ቢሆን እያልን እኮ ነው።
ከሆነ
እኮ እኛ እርግጠኛ አይደለንም እያልኩ።
ተው ነው፣ ተው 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 ተው፣ ገመድ ላምጣልህ፣ ተው ገመድ ላመጣልህ ነው።
ኧረ ልጁ ኧረ prank እንደሆነ
ተይኝ እውነቴን ነው። ተይኝ ተይኝ ቲጂ እንዴ ተይኝ። እኔ ራሴ ነው የማውቀው።
መሲ ብትል ሌላ መሲ እናመጣለን። Prank ከሆነ እንዴ?
ገመድ
መሲ ብታረግለት መሰለው
ገመድ አስርለታለሁ። ገመድ በፍቅር ከታነቀ ኧረ bye bye ዴቪዬ።
በጣም ከባድ ነው። ጸብ ተፈጠረ ብለሽ በ social media ላይ መውጣት የባሰ ነገሩን ማባባስ ነው የሚሆነው ብዬ አስባለሁ።
ያቆራርጥሻል ይባስ።
እግዚአብሔርን ብትቺ በውስጥ መስመር ተነጋግረሽ
ደብሮሽ አያውቅም።
እሺ፣
በቃ ልትሰሪ የሚገባው ፍቅሩን ብቻ አይደለም ነው።
ጸቡን ከሆነ መሲ ትክክል ናት እያልሽ ነው።
አዎ ይሄ ነው ጨዋታ።
መሲ ትክክል ናት እያልሽ ነው።
ጸቡንም መታየት አለበት
ጸብ አሁን የጸብ አይነት እኮ ይለያል አልኩሽ። ጸብ
እና
ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ጋር ሰላም ነን እላለሁ። አየሽኝ አይደል?
እና ልይሽ
አነ አየሽኝ ቲጂዬ የመጀመሪያው አይደለም እኔ ቤት።
አዎ እኔ ቤተኛ ነኝ።
ዛሬ ደግሞ አዲስ ሰው አለ።
እኔ እንግዳ መጥቷል።
እንግዳ
ጉድ ጉድ በሉ እንጂ እንግዳ መጥቷል።
ቤት ለምቦሳ በሉ።
ራሴን ላስተዋውቅ ራሴ ወይስ አንቺ ታስተዋውቂ?
አታስታውቂ።
እሺ እኔ ኡም ኢትዮጵያ በሚለው ቻናል ነው እና ለመጀመሪያ ጊዜ ነው ቤቲ ጋር የመጣሁት። ቻናልሽ ስሙ ምንድን ነው?
ጽኑ ቲዩብ።
ጽኑ ቲዩብ ጋር ለመጀመሪያ ጊዜ ነው የመጣሁት። ስለመጣሁ ደስ ብሎኛል። ቲጂ ከዚህ በፊት መጥታለች። ጎትታ ይዛኝ መጣች። የምትገባበት እገባለሁ።
የእኔ ፍቅር።
ምገባበት እገባለሁ።
አዎ።
ተመችቶኛል።
እና መተናል እና ዛሬ ምንድን ነው? ምንድን ነው?
ዛሬ እንግዲህ አንድ ላይ የተገናኘንበት ምክንያት ሰሞኑ ዩቲዩብ እንዴት አያችሁት?
ሰሞኑ ዩቲዩብ ትንሽ የሚያስጠላ ነገር አለ።
መጀመሪያ
እየተቀወጠ ነው።
ደስ የሚል ነገር ቢኖርም የሚያስጠላ ነገር አለ።
አዎ፣ ከጾም ጋር በጣም
ግን እንደውም የሚያስጠላ ነገር ይበዛል። ሰሞኑ የእንትና የቶፊቅ prank
እኔ ግን አንዳንዴ ግን እንትን ምን ይገርመኛል መሰላችሁ፣ ዩቲዩብ ላይ real ህይወትሽ ማውራት አለበት። እስቲ ስለ ህይወታችሁ
አይ እኔ በዚህ ይሄን ነገር
ሚዲያ ላይ አሁን ለምሳሌ ሚዲያ ሰው ነሽ አይደለ? እኛም የሚዲያ ሰዎች ነን። ግን real ህይወታችን ክፉም ይሆናል ጥሩም ይሆናል መጥፎም ይሆናል real ህይወታችን ሚዲያ ላይ ማወቅ አለባቸው ብለሽ ታምኛለሽ?
እንዴ ሁሉንም ነገር ተናግረን እንዴት እንችላለን?
ኧረ
እንዴ ስንት ነገሮች ይፈጠራሉ በህይወትሽ ላይ። ሁልጊዜ ደስተኛ ሆነሽ እኮ አትኖሪም። ሁልጊዜ ደግሞ ተፋቅረሽ አትኖሪም። በማንኛውም ነገሮች ላይ አለመግባባቶች ሊፈጠሩ ይችላሉ፣ ግጭቶች ሊኖሩ ይችላሉ። ግን እኔ እንደ እኔ እውነት ለመናገር ይሄ ግጭቶቹን ጸቦቹ ምናምን ነገር ሚዲያው ላይ መውጣቱ ተገቢ አይመስለኝም።
አይ ብዙ ጊዜ እኔ የምታዘባቸው ነገሮች ናቸው ህይወታችን ላይ። አሁን ለምሳሌ አለ እኮ የሆነ መዝናኛ ሁሌ አንዳንዴ ደግሞ couple ኦች የሚሰሩትን prank ኦችን ስታያቸው ሁሌ ደስታውን ብቻ ነው። መጥፎም ሊኖር ይችላል፣ ግን real ባናወጣ ደስ ይለኛል። ግን ሰሞኑ ብሩክና መሲ ያለው ነገር እንዴት አያችሁት?
እኔ እውነት ለመናገር Prank ነው ብዬም አስባለሁ።
Prank ነው ከሚለውን ጀምር።
Prank ቢሆን ይመረጣል፣ ቢሆን ይመረጣል። እንደዚህ አይነት prank ደግሞ ባይሰራም ይሻላል። እውነተኛ ነገር ደግሞ ከሆነ የመሲ ከባሏ ጋር ያለውን ነገር ለሚዲያ አውጥታ መናገሯ ትክክል ነው ብዬ አላስብም። ምክንያቱም በሰው ሕይወት ውስጥ ብዙ ነገር ያጋጥማል። ከባል ጋር የራሴ የግል ሕይወት የሚባል ነገር አለ። ሁሉም ሰው ማወቅ የሌለበት ነገር።
አንዳንዴ የራስሽ የግልሽ ብቻ ሚስጥር አለሽ ለጓደኞች። ለምሳሌ ለአንቺ ማልነግርሽ ሚስጥር ሊኖር ይችላል። አንቺም ለእኔ ማትነግሪኝ ሚስጥር ሊኖር ይችላል። ጓደኛ እንደ ለአንቺም እንደዛው ማለት ነው፣ አይደለም ለሚዲያ።
ስለዚህ መሲ በባሏ በኩል ወታ ያን ያህል መናገሯ ከብሬክስ ጋር እንዲህ ነው እንዲህ ነው ማለቷ ትክክል ነው ብዬ አላስብም። ግን እኔ prank ነው ብዬ ነው የማስበው። ወለው እንትና ተናገረ እንኳን ቢባል ብሬክስ መጥቶ እውነት ነው አለ አላመንኩም።
አይ ንግግሩ የእሱ እውነት የማይመስለውም ነገር አለ። እውነት ለመናገር ግን
እኔ እንደውም የሚገርምሽ የእሷን prank ነው ብዬ ወስጄ የእሱን ግን ሳይ ትንሽ ድንግጥ አልኩኝ። እግዚአብሔርን ማርያምን የብሬክስ ትንሽ ድንግጥ አልኩኝ።
ኧረ እውነት
በቃ መሲ አዎ prank ነው በቃ ያንን የሚያሰብኩበት ምክንያት ምንድነው? ከቻናሏ ላይ post ቪዲዮች ካደረገች ስለቆየች ምናምን ቻናሏን እንትን ለማለት ለማንቀሳቀስ ብላ ነው ብዬ ነው ያሰብኩት።
ለማንቀሳቀስ።
ግን መጥቶ ደግሞ ብሬክስ መልስ ሲሰጥ የመጨረሻ ነው የተደናገጥኩት። Comment ራሱ መጻፍ አቃተኝና ትቼ ወጣሁ። ምክንያቱም ለእነሱ ካለኝ ክብር አንጻር፣ ለብሬክስ ካለኝ ክብር አንጻር በጣም ማለት ነው። እግዚአብሔር ነው የምልሽ።
እውነት ለመናገር እኔ መሲ ምንም ነገር ቢሆን እንኳን ብሬክስን ስላገኘችው እድለኛ ናት ብዬ ነው የማስበው።
ደነገጥኩ።
ላለው ጥሩ ነገር እውነት በጣም በጎ አድራጎቶችን ብዙ ነገር፣ ምክንያቱም በትዳር መሀል ሁሉም perfect የለም እኮ። ቢያንስ ግን እንዲህ ለሰዎች የሚያዝን ሰው ማግኘት ልቡ ጥሩ ነው። በቃ ይበቃታል አይደል? ለዛ እድለኛ ናት።
እሱም ለእሷ ያላት ክብር ደግሞ ሲናገር ራሱ እንዴት ደስ ይላል። ሚዲያው ላይ ወጥቶ ሲናገር ማርያምን።
አዎ ያለው ፍቅር ክብሩ፣ ለልጁ ያለው ክብር ልዩ ነው በጣም። አንቺ በመልክ መስሎሽ ነው?
አይደለም።
ሳቅሽ።
No፣ አይ እኔ አንዳንዴ ምን እንደሚመስሉኝ ታውቂያለሽ? Fake ይመስሉኛል። ሚዲያ ላይ አሁን couple ኦችን ካየሻቸው በብዛት ሁሌ ሲስቁ ነው የምታያቸው።
Okay፣ አንቺ እኔ በራሳቸው ህይወት አልነበረም አባባሌ እድለኛ ናት ያልኩት።
ገብቶሻል?
በዚህ በበጎ አድራጎት ስራው እንደዚህ ሰዎች ማገልገሉ፣ አሁን እኔ ባሌ እንዲህ ሰዎችን የሚያገለግል፣ ደካሞችን የሚያነሳ፣ ቀና የሚያደርግ ቢሆን እድለኛ ነኝ ብዬ ነው ማስበው ለማለት ነው እንጂ በትዳር ዓለም እንደዚህ ምናምን ፍቅር በመስራት ነው።
እንደዚህ አይነት ባል ስላላት።
በዚህ አይ እውነትሽን ነው እንዳልሽው fake ናቸው፣ ሁሉም fake ናቸው።
በጣም እኔ አሁን እንደዚህ እንደ ባለትዳር አሁን አንቺ ባለትዳር ነሽ፣ ልጅ አለሽ።
እንደዛ አይደለም።
እንደ ባለትዳር ስትይ ምን ያክል ከባድ ነው? ምን ያክል ቀላል ነው?
በጣም ከባድ ነው። ጸብ ተፈጠረ ብለሽ ይዘሽ social media ላይ መውጣት የባሰ ነገሩን ማባባስ ነው የሚሆነው ብዬ አስባለሁ።
ያቆራርጥሻል ይባስ።
እግዚአብሔርን ብትቺ በውስጥ መስመር ተነጋግረሽ ውስጥ መስመር ብቻ ከራሷ አቅም በላይ ከሆነ፣ ብሬክስ ከሷ እንደተናገረች ከሷ አቅም በላይ ከሆነ ጓደኞች አሉት በዙሪያዎች፣ ቤተሰቦች አሉ በዙሪያዎች፣ እነሱን አናግራ ምናምን።
እንትን
በተለይ እኮ አጭር ጊዜ ነው ብሬክስ ዱባይ ሄዶ ስንት ቀን ነው?
ከመሄዱም በፊት ነው።
አይ እስር ቤት አብረው ነበሩ። እስር ቤት ላይ ግን እኮ አብረው ሲያሳልፉ ለእሷ ሲያደርጋቸው የነበሩ ነገሮችን ተናግሯል። እሱ ለልጁ ሲያደርጋቸው የነበሩ ስንት ወደ 150 ሺህ ብር እስር ቤት ሆኜ ጨርሻለሁ። ለምን? እሷ ስለምታጠባ ስለሚርባት አስበሽዋል ንግግሩ። እግዚአብሔር ለልጁ እንዳይራብ ሚስቱ እንዳትራብ ብሎ ሲያደርጋቸው የነበሩ ነገሮች አሉ። ያ ለእሷ ፍቅር የለውም ማለት አትችይም። ጸብ ላይ ናቸው ማለት አትችይም። አሁን ላይ ባለው ነገር ከሆነ ጸባቸው አጭር ጊዜ ነው። ስለዚህ በራሷ ማስተካከል መቻል ነበረባት። ከራሷ በላይ ደግሞ ከሆነ በዙሪያዋ ባሉ በጓደኞቹ በቤተሰቦቿ ማስተካከል መቻል ነበረባት። ወደ ሚዲያው ይዛው መውጣት አልነበረባትም ነው የምለው እኔ። Prank ካልሆነ፣ prank ከሆነ ግን ለምደነዋል።
ለምንድን ነው እውነት ነው።
ባል ፍለጋ ነው።
ዝም በል።
ባል ፍለጋ ነው። እኔም ፍለጋ ነው አለ።
እኔን ፍለጋ ነው ይላል እዛ ጋር። አንተ ቀልድ፣ እኛ እኮ ነገር እያወራን እዚህ።
የሚገርም ነው።
ለማንኛውም ይኸውልሽ ቤትዬ የእኛን ሀሳብ ነግረንሻል፣ ግን አንቺስ ምን ታስቢያለሽ?
እኔ እውነት ለመናገር real የሆነ ህይወታችንን ሚዲያው ላይ መገለጽ አለበት ብዬ አላስብም።
ምን ተሰማሽ? ግን እኮ መሆን አለበት። ፍቅረኛሞች እኮ ፍቅራቸውን ብቻ ነው የሚያሳዩን እያልሽ ነው።
አዎ አሁን ለምሳሌ ይኸውልሽ አንድ ጥያቄ ልጠይቅሽ። ይሄንን ነገር prank ነው ተባለ አይደል? ልጅ እኮ ያድጋል አይደለ? ይሄን ቪዲዮ አያየውም?
ያያል፣ ግን prank ነው፣ አብረው ናቸው እናትና አባቱ ቢያድግ።
Prank ከሆነማ ችግር የለውም።
Prank ባይሆን
ወይኔ
Prank ባይሆን
አሁን ባይሆንስ አንቺ
እሱ እኛ ከባድ ነው ብለናል። ግን አንቺ ካልሽው ነገር አንቺ ካልሽው ነገር ጋር ግን ይጋጫል እኮ።
አትረብሿ።
አንቺ እያልሽ ያለሽው couple ኦች ሲመጡ ሚዲያ ላይ ፍቅራቸውን ነው የሚያሳዩ።
ጸባቸውን ማሳየት አለባቸው።
Real የሆነ ፍቅር አላቸው። ግን ያለው በቃ ስትጀምሪ couple ሆነሽ ስትጀምሪ ራሱ የሆነ መስራት ያለብሽ ነገር መስመር አለው ብዬ ነው የማስበው።
አንድ እንደውም ልንገርሽ፣ ትናንትና ከዲቫ ጋር ስታወሩበት በነበረው ላይ እነ እንትና ማን ነበሩ reality show የሚሰሩት?
እነገኒ።
እነ ገኒ ቤተሰብ አሁን እነሱ ይሰራሉ ብለሻል። አዎ፣ ግን እነዚህ ፍቅረኛሞች አሁን ሲጣሉ ካመጡ ማለት ልክ እንደነ ብሬክስ ሆነ ማለት እኮ ነው።
No፣ እነዛ እኮ normally ሲበሉም ሲጠጡም ሲተኙም ነው የሚታየው።
ሲተኙ አይታችኋል?
ገብቶሻል? No፣ የነ ገኒ ቤተሰብ ካየሻቸው Normal reality show ነው በቃ ምንም አዲስ አይሆንብሽም።
አዎ፣ የነ ገኒ አዎ። አይ ይሄማ እንደ ስሙ ነው።
ገብቶሻል? አሁን አንዳንድ couple ኦች ስታይ በጣም ስጦታ ሲሰጣት ታያለሽ፣ ፍቅር በፍቅር ሲሆን ታያለሽ። ሲጣሉ አይተሽ ታውቂያለሽ?
እኮ አሁን
ገብቶሻል? መስራት አሁን ለእንደዚህ አይነት ምሰሪ ከሆነ እኮ ነው። አሁን ለእነ ብሬክስ እንደዚህ ለምደሻል።
አዎ፣ ከነመሲ ጋር ሳውዲ አረቢያ እያሉ አዎ።
ምን?
እንዴ ፍቅር ፍቅር ይጫወታሉ በፊት እንዴ prank ኦች ይደራረጋሉ።
ፍቅር ይጫወታሉ።
ስጦታ ምናምን አዎ።
እዚህ ከመጣ ደግሞ ያው እሱም በእንደዚህ በበጎ አድራጎት ስራ እዚህም ተሰጣጡ ነበረ።
እኔ ግን ያም ሆነ ያ በትዳር ላይ እንደዚህ አይነት ቁማር እኔ አይመቸኝም።
አላየሽም ይሆናል
አዎ።
አይ
የእውነት ምንም ነገር prank ልትደራረግ ትችያለሽ፣ ግን serious ነገር serious ነው።
እሱንም በትዳር ላይ እኔም ድርድር አላውቅም። ከዚህ በፊትም ነግሬያቸዋለሁ።
እውነት ለምን?
ግን አሁን አንቺ ፍቅር ፍቅር ሲጫወቱ እያሳዩን ሲጣሉ አያሳዩንም እያልሽ ነው። ለምሳሌ አንድ እነ ኪድን ልጥራልሽ፣ እነሱ እያነሳቸው ነበረ እና እነሱ ለምሳሌ ሳይጣሉ ቀርተውን እስከ ዛሬ ድረስ
አለው በቃ።
ግን አሳይተዋል።
ፍቅራቸውን ብቻ ነው ስትወልድ ምናምን ስትወልድ Prank ሲደራረጉ ነው ጸባቸው።
ያሳያሉ እኮ እነሱ።
Prank ላይ ነው።
የእውነት ግን አይደለም፣ prank ነው የሚያሳየው።
የእውነት አይደለም፣ prank ላይ ነው ጸባቸው።
የእውነት ተጣልተው አያሳይም።
የእውነት ጸባቸውን አይተሽ ታውቂያለሽ? የለም።
ስለዚህ አንቺ የእውነት ጸብ ትክክል ነው ማሳየት አለበት ሰው እያልሽ ያለሽው።
አንቺ እያልሽን ነው።
እኔ እያልኩሽ ያለሁት ምንድነው?
No እያልሽ ነበር።
Real አሁን ለምሳሌ እኔ አሁን አንቺ
እንዴ ኧረ
ቆይ እንግባባለን።
ቆይ አንዴ አንድ ነገር ልንገርሽ።
አበላሽሽ።
ሁሌ ስጦታ ትሰጣጫለሽ?
አትሰጣጭ።
ሁሌ ፍቅር በፍቅር ትሆኛለሽ? ደብሮሽ አያውቅም?
እሺ፣ ያውቃል።
በቃ ልትሰሪ የሚገባው ፍቅሩን ብቻ አይደለም ነው እኔ እያልኩሽ
ጸቡን ከሆነ መሲ ትክክል ናት እያልሽ ነው። እያልሽ ነው።
አዎ ይሄ ነው ጨዋታ።
እ?
ጸቡንም መታየት አለበት
መሲ ትክክል ናት እያልሽ ነው።
ጸብ አሁን የጸብ አይነት እኮ ይለያል አልኩሽ። ጸብ ብትቀጪ ችግር የለውም፣ ግን የትዳር ቁማር ግን ይሄ fair አይደለም።
እሷም ያለችው እኮ አንነጋገርም። ስለዚህ ተይ። አይ እኔ
ስለዚህ ፍቅር ፍቅር ያሳዩ እንጂ ጸባቸውን አያሳዩ ነው በቃ መሆንም ያለበት ያ ነው።
አላለችም።
ጨርሱ።
ማርያምን እንደሷ ከሆነ
ጨርሱ። Prank ነው ካላችሁ አሳያችኋለሁ ነገር መጨረሻ ላይ ጨርሱና ማለት ነው።
ሁለት ነገር እየተናገረች ነው። እኔ አሁን ቤት
አይ እመኝ።
ጨርሱ። መጨረሻ ላይ ሀሳብ አለኝ እውነት መጨረሻ ላይ ከጨረሳችሁ በኋላ ሀሳብ አለኝ።
ምንድን ነው?
ምን?
ና ግባ።
Prank ከሆነ አይ አልገባም። Prank ከሆነ ማሳይሻለሁ። Prank ከተባለ
ስለዚህ ጽኑ
በስተጀርባ ነው።
አይ ፊት ለፊት።
ብሬክስ እና መሲ ባለትዳሮች ናቸው።
ላመቻች
ፍቅረኛሞች ናቸው ምናምን በቃ ግን አሁን ዛሬ ሲወጡ ሲጣሉ ወጥታ ተናገረች። እነዛ ሌሎቹ እነ ኪድም ቢሆኑ እነ ናሂም ቢሆኑ ሌሎችም ሲጣሉ ወጥተው ይጣሉ እንዴ ሲጣሉ ማሳየት አለባቸው።
ኧረ ሳዛጋ ቁረጭ።
አይደለም። እኔ አሁን እያልኩሽ ያለሁት እኮ አንቺ real ሽ ህይወትሽ የምትኖሪውና save የምታረጊያቸው ነገሮች አሉ፣ ለሚዲያ የምትደብቂያቸው ነገሮች አሉ።
አሁን እኮ ስለዚህ ጸብሽን መደበቅ አለብሽ።
የቤቲ
ጸብሽን መደበቅ ስላለብሽ ቆይ አንዴ እንግባባ። ቆይ ቆይ ጸብሽን መደበቅ አለብሽ።
ምንም አልገባም።
ስለዚህ ጸብሽን ስትደብቂ ሁሌ ፍቅርሽን ነው የምታሳየው። ሌላ ምንም የምታሳየው ነገር አይኖርም።
በቃ ትክክል ናት።
በለው ልጁ ሊታነቅ ነው። የእነ መሲ prank እርግጠኛ አይደለንም ቢሆን እያልን እኮ ነው እኮ እኛ እርግጠኛ አይደለንም እያልኩ
እየተወያየ
ተው ነው ተው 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 ገመድ ላመጣልህ ተው ገመድ ላመጣልህ ነው።
ኧረ ልጁ ኧረ prank እንደሆነ
ተይኝ እውነቴን ነው። ተይኝ ተይኝ ቲጂ እንዴ ተይኝ። እኔ ራሴ ነው የማውቀው።
መሲ ብትሄድ ሌላ መሲ እናመጣለን። Prank ከሆነ እንዴ
ገመድ
መሲ ብታረግለት መሰለው
ገመድ አስርለታለሁ ገመድ በፍቅር ከታነቀ ኧረ bye bye ዴቪዬ ለፍቅር ብለህ እንዴ ታሪክ ታሪክ ሊሰራ
በጣም ገራሚ ሰው ነሽ። ጓደኛችን አንቀሽ ስንት ነገራችንን አንቀሽ ልትገዪው
እና ለፍቅር ብለህ
ስንት ሰው አንቀሻል።
አይ ለፍቅር ብሎ ሊታነቅ
ቀጥይ በቃ ጨርሺ በቃ።
ለማንኛውም
አመጣልሃለሁ ብያለሁ።
ፕሮግራሙን ጨርሱት።
ለማንኛውም የዛሬ ክርክሬን ይመስላል። ባያሳምነንም እመኚ እመኚ ደስ ይላል።
እመኚ Commentator ኦችም እናንተም እርዱ።
እመኚ ደስ ይላል።
አዎ በቃ
ውድ ቤተሰቦች የዛሬ ፕሮግራማችን ይሄን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ share፣ subscribe በማድረግ አብራችሁ
Like Bye.
Subscribe.